አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ ትላንትና ሩታዬ አንድ ቻና ላይ መታለች። ሄርሚን የሚባለው ልጁ ከፍቅረኛው ጋር ተጣልቶ ልታሳርቅ መታ ነበር። ይሄ ትልቅ ስህተት ውሸት ነው። ምክንያቱም ልጁ ባለትዳር ነው። ሩታይም ደግሞ የመለሰችላት መልስ በጣም ትምህርት የሚሰጥ መልስ ነው ማለት ነው። ይሄ እስቲ ለአብርሽ ፍየሎች አድርሱልኝ የኛ ልጆች ማለት ነው፣ የሩታዬ እህቶች ማለት ነው። ሩታ የተናገረችበት ቦታ ቆርጣችሁ ውሰዱላቸው ለእነሱ ከገባቸው ማለት ነው። በህይወቱ አብርሽ ሴቶች ሲመጡ አንድ ቀን እውነቴ ነው የምላችሁ፣ እኔ ከድሮ ጀምሬ ነው የምከታተለው። ነገር ግን አንድ ቀን ለአንድ ሴት እኔ ባለትዳር ነኝ፣ ህይወቴን አለኝ፣ ልጠረጥርኝም አይገባም፣ ከኔም ጋር ልትሆኚ አትቺም ብሎ መልስ ሰጥቷት አያውቅም። ለነገሩ እኔ በአብርሽ ላይ አልፈርድበትም። አብርሽ ምን እንደሚፈልግ ታውቃላችሁ? ሚዲያ ላይ እሱ ብቻ የበላይ እንዲሆን እሱ ብቻ ሊጠራ ነው የሚፈልገው ማለት ነው። ይህን ነገር ደግሞ በጣም የተሳሳተ ነገር ነው። ምክንያቱም በጥሩ ነገር ቢሆን በመልካም ነገር ቢሆን እሺ ችግር የለውም፣ ማንም ሰው ገብቶ በህይወታችሁ ቢጫወትም ቢነግድባችሁ ማለት ነው። ነገር ግን አሁን የአብርሽ ነገር በጣም እየበዛ ነው፣ በጣም እያስጠላ ነው ማለት ነው። እና ሩታ ማለት እንደዚህ ናት፣ ጀግና ናት። ቆፍጠን ብላ ነው ለትዳሯ የምትቆመው። ትክክለኛ መልስ ነው የምትሰጠው ማለት ነው። እና በዚሁ አጋጣሚ ይሄንን ነገር ውሸት እንደሆነ ታውቃላችሁ ብዬ አስባለሁ። አንደኛው ነገር ልጅቷ ወዲያው ነው ይቅርታውን የተቀበለችው። ሲቀጥልም ደግሞ ቪዲዮ ገና አብርሽ ሳይሳፈር በፊት ከሀገር ሳይወጣ በፊት የተቀረጸ ቪዲዮ ነው። ትላንትና ነው share የተደረገው እና ለሚገባችሁ በደንብ አድርጋችሁ ይግባችሁ። በተለይ ደግሞ የአብርሽ ደጋፊዎች ማለት ነው ከመሬት ተነስታችሁ ማለት ነው አንድ ነገር ሲመጣ ሆነ ብላችሁ ነገር ስለምትበሉ በአብርሽም በኩል በሩታም በኩል እንደዚህ ያደረጉ እኮ ከምትሉ መጀመሪያ ቪዲዮ በደንብ አድርጋችሁ እዩ። Zoom አርጋችሁ ምን ምን እንደሚሰራ እዩ። ብቻ ሩታ መታለች አብርሽ መጥቷል እያላችሁ ገብታችሁ ሌላ ነገር ማውራት፣ እኔ ስለ አብርሽ ማውራት አልፈልግም። ነገር ግን እንደፈለገ መሆን ይችላል። More ስለ ሩታ ማለት ነው። አንደኛ ነገር ሴት ልጅ ናት፣ እርጉዝ ናት። በእርግዝናዋ በዚች በሴትነቷ በጣም እየሰደቧቻ ስላላችሁ እሱንም የምትሳደቡት የአብርሽ ደጋፊዎች ናቸው ማለት ነው። አንድ ነገር ልንገራችሁ፣ ትላንትና አብርሽ ፎቶ ለቆ ነበር አይደል ኢንስታግራም ላይ እና ስለዚህ ሩታዬ ደግሞ like አድርጋለታለች ማለት ነው። ሩታ ማለት እንደዚህ ቀና ልጅ ናት፣ መልካም ልጅ ናት ማለት ነው። ልቦ ቀና ናት። ምንም ነገር አታስብም፣ ክፉ ነገር አታስብም ማለት ነው። አብርሽ ነው ለሩታ ክፉ የሚያስብላት ማለት ነው። ክፉ የሚያስብላት ማለት ነው። አሁን ራሱ አብርሽ ከሀገር የወጣበት ምክንያት የራሱ የሆነ ምክንያት አለው። ባለፈ ጊዜ ራሱ ከአሁን ወዲህ ሴት አላመጣም በቃ ከሄርምላትም ተለይታ ወደ ትዳራችን እንመለስ ስትለው እንኳን እሺ በቃ በህይወቴ አንድ ሁለተኛ እንደዚህ አይነት ነገር አይፈጸምም፣ አንቺም ከጥፋትሽ ተመለሽ፣ እኔም ከጥፋቴ ተመልሼ ወደ ቤቴ እንግባ አላለም። ምክንያቱም ለራሱ የሆነ ምክንያት ስለነበረው ማለት ነው። አላያችሁም? ትላንትና ማለት ቢኒ ከዛሬ አንድ አመት አካባቢ የመጣች ልጅቷ አብርሽ እንፈልጋለሁ ሩታ እንፈልጋለሁ ብላ መጣች ማለት ነው። እና ያንን ነገር ስላለ ነው በህይወት ውስጥ ማለት ነው። አብርሽ እኮ እምቢ ማለት እኮ ይችላል። ማንም እኮ አያሳድረውም። ለማንም የሀገሬ ልጆች ናቸው ዩቱብ ክፈት እያሉ ያስቸግሩኛል፣ ከኔ ጋር ይለጣጠፋሉ፣ እኔ ማላርግ ምናምን ብሎ አገር ለቆ ከመውጣት ለሰው ብሎ ትዳሩን ትቶ ቤቱን ትቶ እርጉዝን ሚስት ትቶ ከመውጣት ምን አለ እኔ በቃ አቅሜ አልችልም፣ እንደ ማንኛውም ሰው ዩቱብ ከፍቶ መስጠት መላላጥ ምን አመጣው ማለት ነው። ሰው ሁሉ የእድሉ እኮ ነው የሚበላው ማለት ነው። እኔ በነገራችን ላይ አብርሽ ራሱን ዝቅ ብሎ ማለት ሩታን ዝቅ ማድረጉ በጣም ነው የሚያናደኝ ማለት ነው። እሱ ተከብሮ ሩታንም አለማስከበሩ በጣም ነው የሚያናደኝ ከምንም በላይ ማለት ነው። አንዱ ወንድ ልጅ ራሱ ተከብሮ ሚስቱን ሲያስከብር በጣም ነው ደስ የሚለው ማለት ነው። በቃ አሁን የሁሉም መቀለጃ ሆነ አብርሽ ማለት ነው። እውነቴ ነው የምላችሁ ቲክቶክ ላይ ብትገቡ በቃ የማይቀልድበት የለም፣ የማይሾፍበት ሰው የለም። አሁን ራሱ ሰሞኑ ራሱ በተናገረው ምግብ ምናምን ባለው ነገር ምን ትልልቅ ወንዶች ናቸው mood እያዙ ይጫወቱበታል ማለት ነው። ለምን በዚህ ናክል ይሆናል? ውድ ቤተሰቦች ለምን ትንሽ ነገር አይሆንም እንዴ? ይሄ ሁሉ ድራማ ነው። እውነት ትክክለኛ ታሪካቸው እንዳልሆነ እናውቃለን። ግን የድራማው መንስኤ ማነው? መነሻውም አብርሽ ነው። ከመጀመሪያም ጀምሮ እስከ መጨረሻው ካያችሁት አብርሽ ከድሮ ጀምራችሁ ካያችሁት አብርሽ በጣም መተወን ይወዳል። በራሱም ጊዜ ተናግረዋል። በተለያየ ድራማ እንመጣላቸዋለን ብሎን ነበር። ነገር ግን audience አይነቃም አንዳንዴ ማለት ነው። Audience የሚያየው በቃ ስለወዳዳችሁ ስላደነቃችሁት ብቻ አይደለም። አብርሽንም ብታደንቁት አንዳንዴ የሚሰራውን ስራ መጥፎ መጥፎ ስራውንም ራሱ ተናገሩ፣ አስተምሩት። ይሄ ነገር መጥፎ ነው፣ አያዋጣህም፣ ጥሩ አይደለም በማለትም ደግሞ ተናገሩት ማለት ነው። አሁን አገር ለቆ ስለወጣ ማለት ነው እውነት በጣም ደስተኛ የሆናችሁ ልጆች አላችሁ ማለት ነው። እንኳንም አገር ወጣ ከሩታ ጋር ተገላገለ እያላችሁ ማለት ነው። ትላንትና ራሱ ሩታ comment ባረገችለት ማለት ነው። እውነት በጣም አምሮብሃል ከሩታ ጋር ከተለያያችሁ፣ ኧረ እባካችሁ እንዴ አማረበት እንዴ! እድሜ ለክኒን ማለት ነው። ክኒን እየተዋጠ ደግሞ መወፈርና መክሳት ደግሞ መወፈር እኮ ለሰው ልጅ ብርቅ አይደለም፣ ስጋ ብርቅ አይደለም። ነገ ይሄዳል ከነገ ወዲያ ይጠፋል ማለት ነው። ዋናው ነገር ለሰው ልጅ አስተሳሰቡ ጥሩ አይምሮ ነው፣ ለሰው ጥሩ አመለካከት ሲኖረው ነው ማለት ነው። ስጋችሁ ለእናንተ ምን ያደርግላችኋል? ውስጣችሁ ርር ቅጥል እያለ ድብን እያለ እላያችሁ ቢያምር ምን ዋጋ አለው? ሰው እያዘነባችሁ፣ ሰው እያለቀሰባችሁ ምንም አይጠቅማችሁም እኮ። አብርሽ እኮ ደስተኛ አይደለም በመሄዱ ማለት ነው። ዝም ብሎ ለቪዲዮ ለማስመሰል ለሩታ audience ኦች ለማለት ነው እንጂ አብርሽ ምንም ደስተኛ አይደለም ስደት ላይ ማለት ነው። ገና ካሁኑ ማለት ነው። አላያችሁም? በ2 ቀን በ3 ቀን ምግብ ናፈቀኝ እንደዚህ ያልኩኝ የሚል ልጅ ማለት ነው። እና ምንም አይነት ደስተኛ የሚሰማበት ነገር የለም። የሩታ audience ኦችን ለማናደድ ነው፣ የሩታ audience ኦችን ለማሸነፍ ነው እንጂ አብርሽና ሩታን በጭራሽም አልተጣሉም። በራሳቸው የሆነ case አላቸው ማለት ነው። Case ኡም ደግሞ በተለይ የአብርሽ ትልቁ case ኡ ማለት ነው ሰው ስለሚያስቸግረው ነው ማለት ነው። አላያችሁም? ሰው ስለሚያስቸግረው YouTube ክፈት እንደዚህ ያርግ ስለሚለው ነው። እሱ ደግሞ ያንን ነገር ሰልችቶታል ማለት ስልችት ብሎታል። ግን ያን የራሱ ነገር ሰልችቶት ሩታ ላይ ሰበብ የሚያደርገው ነገር በጣም ያናዳል ማለት ነው። አሁን ከሀገር የወጣው በሩታ ሰበብ አድርጎ ነው የወጣው። ግን ሩታ ሰበበኛ አይደለችም። በሩታ ምክንያት አይደለም ከሀገር የወጣው ማለት ነው። ራሱ ወዶ ፈቅዶት ነው የወጣው ማለት ነው። እና ምን አለ መሰላችሁ አንዳንዴ ማለት የሳቀ ሰው ሁሉም ደስተኛ እንዳይመስላችሁ ማለት ነው። ማንም ቢስቅ ቢደሰት ውስጡ የሆነ የራሱ ህመም የሚችል የሚሸከም ሰው አለ ማለት ነው። እና ሩታን ለመጣል መቼም አትሞክሩ። እውነቴ ነው የምላችሁ። ሩታ ማለት በጣም መልካም ሴት ናት፣ ጥሩ ሴት ናት፣ ትለያለች። እውነት ለአብርሽ ደግሞ ልዩ ፍቅር ነው ያላት፣ ልዩ ቦታ ነው ያላት ማለት ነው። ስለምታፈቅረውና ስለምትወደው ትዳሯን ስላለች ነው ይሄንን ሁሉ ነገር የምትሆነው ማለት ነው። አንድ ሴት እንኳን አንድ ቀን ይሰለቻታል። እውነት 2 ዓመት በሙሉ ስትረግጥ ስትሰደብ አንድ ቀን ሰልችቶኛል አትልም። ለአብርሽ ደግሞ አንድ ቀን ክፉ ቃል ወይም ደግሞ ክፉ ነገር ተመኝታ አታውቅም። ባመጡት ነገር ነው። አብርሽ ከመጀመሪያ ጀምሮ ድራማ ባያመጣ፣ ስራ ባያመጣ፣ የሆነ የተለያዩ ሴቶችን ተሸክሞ ባይመጣ ሩታ ካፏ ምንም ክፉ ነገር አይወጣም። ሩታም አብርሽን ለመምታት እጇን አትዘረዝርም። ማናችንም ቢሆን የምናረገው ነገር ነው። የትኛቸውንም ብንሆን አንድ ባላችን ቢያስከፋን የምናረገው ነገር ነው። እውነቴ ነው የምላችሁ። ብቻ እሷ ላይ ስራዋ ሚዲያ ላይ ስለሆነ እነሱ YouTube ስለሚሰሩ ነው እንጂ ከሩታና ከአብርሽም የበለጠ ብዙ ትልልቅ ህይወት የሚያጋጥማቸው አሉ። የሚገዳደሉም ባሌና ሚስቶች አሉ ማለት ነው። ስለዚህ ያንን ነገር አድርገዋለች፣ ያንን ነገር በድለዋለች፣ በእሷ ስም ነው የወጣው አገር ለቆ እድሜ ለእሷ የምትሉ ምንም ምንም አይነት ጥፋት የለባትም ሩታ ማለት ነው። ሲቀጥል ወዶ ፈቅዶ ነው የወጣው ማለት ነው። በትንሽ ነገር ማስተካከል ይችል ነበር አብርሽ ማለት ነው። ቁጭ ብሎ ከቤተሰቡ ጋር ማስተካከል ይችል ነበር። እዛው ሀገር ውስጥ ሆኖ ነገሩ እስከምትበራረድ ይቅርታ እስካለች ድረስ መግባት ይችል ነበር። ይሄ ሩታ ተጠያቂ አይደለችበትም። የራሱ ነገር ነው፣ ራሱ ይጠ